ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ዛሬ በሀገራዊ ጉዳይ ነው የምንወያየው ማለት ነው። እሱም እንግዲህ ሀገራችን ኢትዮጵያ ውስጥ በተለይ ወደ ወሎ አካባቢ የአንበጣ መንጋ የሚባለው እንግዲህ ተከስቶ እጅግ በጣም ከሚባለው በላይ በገበሬው ላይ ጉዳት አሳድሯል ማለት ነው። እንዳለ አዝመራቸውን በልቶ ጨርሷል። እንዳለ ሰብላቸውን በልቶ ጨርሷል ማለት ነው። እና በርካታ አርሶ አደሮች ለረሃብ እንደሚጋለጡ ነው እንግዲህ ጥናት የሚያመለክተው ማለት ነው። እጅግ በጣም ከባድ ነው። ይሄን አንበጣ መንጋ እንግዲህ እውነት ለመናገር መንገድ እስከ መዝጋት ደረጃ ደርሷል። ፎቶ ይናገራል። መንገድ እስከ መዝጋት ደረጃ ደርሷል ማለት ነው። እንግዲህ አስቡት፣ የአንበጣ መንጋ መንገድ እስከ መዝጋት ደረጃ ማለት ነው። እጅግ ነው በጣም የሚያሳዝነው። ስለዚህ ምን ማድረግ አለብን? እንግዲህ account ተሰጥቷለኝ፣ GoFundMe ተከፍቷል ማለት ነው። በዚህ ጉዳይ እንግዲህ እኔም ኢትዮጵያዊ ነኝ። አርሶ አደር ሲኖሩ፣ ገበሬዎች ሲኖሩ ነው እኛ መኖር የምንችለው ማለት ነው። አርሶ አደር አባቶቻችን፣ አርሶ አደር ገበሬዎቻችን ሲኖሩ ነው እኛ መኖር የምንችለው ማለት ነው። እንዲሁም ከአርሶ አደሮች የበለጠ የከተማው ሕዝብ ነው መቆርቆር ያለበት ማለት ነው። ምክንያቱም የእሱን ቀዳዳ ማን ይደፍንለታል ገበሬው ከሌለ? ስለዚህ ምንድነው ማድረግ ያለብን? እኛስ በሌላ ዓለም ያለነውስ፣ ከኢትዮጵያ ውጭ ያለነውስ በምን ነው የምናግዛቸው? በገንዘብ ደረጃ። አዎ፣ of course በገንዘብ ደረጃ እናግዛቸዋለን። እና ታዲያ ምን ማድረግ አለብን? GoFundMe ተከፍቷል። የባንክ account ተሰጥቶኛል ማለት ነው። እሱንም ከወሎ ቲዩብ ከአህመድ ነው የወሰድኩት ማለት ነው። እሱ ሰጥቶኛል። ስለዚህ ሁላችንም ሁላችንም share ማድረግ አለብን ማለት ነው። Group ም ተከፍቷል። የዋትሳፕ group አለ። እሱም group አስቀምጥላችኋለሁ። ወደ group መግባት ትችላላችሁ። ያለው ነገር እንወያያለን በጋራ ማለት ነው። እንዲሁም GoFundMe አለ። GoFundMe በተለይ አረብ ሀገር ያላችሁ ልጆች ብዙዎቻችሁ GoFundMe ማድረግ አትችሉም። ቀጥታ በባንክ ነው መላክ የምትፈልጉት ማለት ነው። ስለዚህ እሱንም እዚህ ጋር አስቀምጣለሁ ማለት ነው። ቀጥታ በባንክ መላክ የምትፈልጉ ማለት ነው። ወይም ደግሞ እናንተ ለቤተሰብ ልካችሁ ቤተሰብ ደግሞ ወደዛኛው transfer እንዲያደርግ ማለት ነው። ብቻ በምንም ይግባ በምንም ይግባ ያው የግዴታ በገንዘብ ልናግዛቸው ይገባል ማለት ነው። አነሰም አደገም እያንዳንዳችን እንኳን ቢያንስ እንኳን አንዳንድ ሺህ የኢትዮጵያ አንዳንድ ሺህ ብር እንኳን ብናግዝ ከዚህ ሁሉ አረብ ሀገር ከወጣው ሰው በሙሉ እጅግ በጣም ብዙ ነገሮች መሸፈን እንችላለን። ምክንያቱም በርካታ አርሶ አደር፣ በርካታ አባቶቻችን ለረሃብ እንደሚጋለጡ ነው እንግዲህ ጥናቱ የሚያመለክተው ማለት ነው። እዚህ ጋር ቆይ ላንብብላችሁ። እጅግ ነው በጣም ያዘንኩት ይሄንን ስሰማ ማለት ነው። እና መረጃውም እንዲህ ይላል። በሰሜን ወሎ ዞን ሀብሩ ወረዳ 28 ሺህ አባወራዎች ሰብል ሙሉ በሙሉ መውደሙን የወረዳው ግብርና ጽሕፈት ቤት አስታውቋል ይላል። ሙሉ በሙሉ የ28 ሺህ አባወራዎች ገበሬ ማለት ነው። እንግዲህ አይደለም 28 ሺህ፣ 800 ሰው ራሱ፣ 800 ገበሬ ራሱ አስቡት ያለውን ነገር ማለት ነው። ይህንን ሳይ ወሽመጤን የተቆረጠው የእውነት እጅግ በጣም ነው ያዘንኩት ማለት ነው። በሀብሩ ወረዳ ውስጥ 39 ቀበሌዎች ሲኖሩ 17 ወረዳዎች ላይ የተከሰተው የበረሃ አንበጣ 9100 ሄክታር ሰብል፣ 9100 ሄክታር ሰብል፣ 60 ሺህ ሄክታር ግጦሽ፣ የግጦሽ መሬት ግጦሽ መሰለኝ እንግዲህ፣ 53 ሺህ ሄክታር ደን፣ እንዴ ዛፍ ወይንም ደንም የማጥፋት አቅም አለው ማለት ነው። እድሜህን ያሳጥረው እንጂ። እና 60 ሺህ ቁጥቋጦ፣ ትንንሽ ዛፎች ማለት ነው። 60 ሺህ ቁጥቋጦ መውደሙን ወረዳው ገልጿል ይላል። የአንበጣው መንጋ ሙሉ በሙሉ ውድመት ባደረሰባቸው 17 ወረዳዎች 141240 ዜጎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሏል። አስቡት እንግዲህ ስንት ሺህ ህዝብ ነው የሚያስፈልገው? 141,240 ዜጎች የምግብ እርዳታ ያስፈልጋቸዋል ማለት ነው። ስለዚህ ይህንን ለማድረግ ደግሞ GoFundMe ተከፍቷል። እንደገና ደግሞ በርከት ያሉ የባንክ አካውንቶች ተሰጥቶናል ማለት ነው። እኔ የተቀበልኩት ከወሎ አፕ ከአህመድ ነው ማለት ነው እና ስጠኝ ብዬ ተቀብያለሁ ማለት ነው። ስለዚህ ሁላችንም ኢትዮጵያዊ ነን። ገበሬ ሲኖር ነው እኛ መኖር የምንችለው። ገበሬ እናት አባቶቻችን፣ ገበሬ አርሶ አደሮች ሲኖሩ ነው እኛ መኖር የምንችለው ማለት ነው። እንዲሁም ከነሱ የበለጠ ቶሎ የምንሞተው እኛ ነን። እነሱስ ባይሆን የተረፈ የዛሬ ዓመት ምናምን ይኖራቸዋል ጊዜ፣ የተወሰነ አንድ 3 ወር 4 ወር እንኳን መኖር ይችላሉ። ነገር ግን ይሄ ሁሉ ነገር ሲደርስበት ገበሬው በዛ አካባቢ ያለ በተለይ የከተማው ሕዝብ እንዴት ነው መብላት የሚችለው? አስቡት እንግዲህ በዛ አካባቢ ሊቀርብላቸው የሚችለው ማለት ነው። እና የከተማው ሕዝብም ደግሞ ከገበሬው የበለጠ ትኩረት ሊሰጥበትና ይሄንን የአንበጣ መንጋ ፈጽሞ ከሀገራችን እንዲጠፋ ማድረግ አለብን ማለት ነው። እንግዲህ ያም ሆነ ይህ ይሄን ያህል ሺህ ህዝብ ለረሃብ ስለሚጋለጥና ገበሬ ይሄን ያህል ሺህ ገበሬ አርሶ አደር ለረሃብ ስለሚጋለጥ እኛ ደግሞ ቢያንስ ማለት ነው እያንዳንዱ አረብ ሀገር ያለች ሰው ወይም ደግሞ ሴትም ሆነ ወንድ ቢያንስ በኢትዮጵያ አንዳንድ ሺህ ብር ብንልክ፣ በኢትዮጵያ አንዳንድ ሺህ ብር ብንልክ እዚህ ሁሉ አረብ ሀገር የተጠራቀመው ህዝብ ራሱ እኛ ራሱ መሸፈን እንችላለን ማለት ነው። እኛ አንድ ከሆነ ምንም የማንገፈው ተራራ የለም። ስለዚህ አሁን ነው እውነትም እኛ የገበሬ ልጆችን መሆናችንን ማስመስከር ያለብን ማለት ነው። የግዴታ የገበሬ ልጅ ለመባል አባቴ ሊያርስ አይገባም። አባቴ ገበሬ ሊሆን አይገባም። አያቶቻችን፣ ሌላ ዘመዶቻችን፣ መቼም ገጠር ዘመድ የሌለው ሰው አለ እንዴ? አክስት፣ አጎት፣ አያት፣ ቅድመ አያት ሁላቸውም ገጠር ነው ያሉት ማለት ነው። አባቶቻችንም እንኳን ምንም የተማሩና የራሳቸው ስራ ቢኖራቸው ማለት ነው። ስለዚህ ሁላችንም ከገበሬ ማህበረሰብ እስከወጣን ድረስ ገበሬው ሲኖር ነው እኛ መኖር የምንችለው ማለት ነው። አለበለዚያ ይሄን ያህል ሺህ ገበሬ ተራበ ማለት እውነትም ሰው የለም ማለት ነው። ታዲያ እኛ ልጆቻቸው ዛሬ ካልደረስንላቸው መቼ እንደርስላቸዋለን? እንደርስላቸዋለን ማለት ነው። መረጃውን አንብቤላችኋለሁ። እዚህ ጋር ማስቀምጠዋለሁ፣ ማስቀመጥ ከቻልኩ ማለት ነው። ስለዚህ መንገድ እስከ መዝጋት ድረስ አስቡት እንግዲህ፣ ከ60 ሺህ በላይ ቁጥቋጦዎች፣ ከ53 ሺህ በላይ ደኖችን እንኳን የማጥፋት፣ ደን ይሄ እንጨት ይበላል፣ እሳት ያብለውና እንጨት ራሱ ይበላል ማለት ነው። አይደለም እህል አዝመራ ሰብል ማለት ነው። እውነት ለመናገር አክስቴ ወሎ ነው ያለችው። ተናግሬያለሁ ከዚህ በፊት፣ እኔ ጎንደሬ ነኝ፣ ግን እድገቴ ወሎዬ ነው ብያለሁና ወልዲያ ነው ያደግኩት። አክስቴ እዛ ናት። ያው ብዙን ጊዜ ስልኳ አይሰራም፣ ችግር አለበትና ትናንት ደውዬላት ነበር። ያለውን ነገር ስትነግረኝ እውነት ለመናገር እንባዬን መቆጣጠር ያቃተኝ ማለት ነው። እና በጣም በጣም ገበሬው እያለቀሰ ነው ብላለች። እጅግ ነው በጣም የሚያሳዝነው። ሴቶችም ሆነ ወንዶችም ሆነ ተስፋ ቆርጠዋል። በቃ ተስፋ ቆርጠዋል። አሁን ላይ ምንም አይነት በቃ ተስፋ አይታይባቸው ማለት በቃ ሁላቸውም ብቻቸውን እያወሩ መቀጠላቸውን ጀምረዋል ብላለች። እጅግ ነው በጣም የሚያሳዝነው ያለው ነገር እጅግ በጣም ነው የሚያሳዝነው። የከተማው ወጣት ደግሞ እየረዳ አይደለም። የከተማው ወጣት፣ ቆይ እኔ የምለው የከተማ ወጣት ስትባሉ እሴት ማሳደድ ከዳሌ ስር ለስር ነው እንደሚሄድ ስራቸው እ ነው ወይንስ በፖለቲካ ምክንያትም በዘር ምክንያትም ጎበዞች ናቸው? መንገድ ለመዝጋት በጎማ፣ መንገድ ለመዝጋት በድንጋይ ማንም አይቀድማችሁም። አንደኛ አንደኛ ማለት ነው። ነገር ግን ቁም ነገሩ ላይ የላችሁበትም ማለት ነው። ወጣት ማለት እንዲህ ነው እንዴ? ወጣት ማለት ገበሬ አርሶ አደር አባቶች እናቶቻቸውን ሲረዱ ብቻ ነው። ወጣት ማለት ሱሪውን ዝቅ አድርጎ ቂጡን እያሳየ መሄድ አይደለም። ወጣት ማለት ሴቶች መድፈር አይደለም። ወጣት ማለት ከዳሌ ስር ተሸጉጦ መዋል ማደር አይደለም። ወጣት ማለት መንገድ መዝጋት አይደለም። ወጣት ማለት መኪና መሰባበር፣ ጎማ ማቃጠል፣ የሰውን ጭንቅላት መቁረጥ ማረድ አይደለም። ወጣት ይሄ አይደለም። ወጣት ይሄ አይደለም። ይሄ ወጣትነት ከሆነ ከሞት ያልተናነሰ፣ ፈጣሪ ይማርህ RIP ሊባል የማይችል ወጣትነት ነው ማለት ነው። ነገር ግን አሁን እንዳለ የከተማው ህዝብ፣ ሌላው ይቅርና እንደ ወሎ ውስጥ ያለው የከተማው ወጣት፣ እንደ ሌላው ይቅር፣ እንደው እስኪ ሌላው ልተወውና ወሎ ውስጥ ያለ የከተማው ወጣት ምን አንበጣ ድምጥማጡን ለማጥፋት አንሶ ነው? ይህ ማለት መቼም በጉልበት በዱላ ምናምን ይዘህ ልትጨፈጭፈው ልትችልም አትችልም ትችላለህ። ነገር ግን ለምን ጭንቅላታችሁን አትጠቀሙ? መንገድ ለመዝጋት፣ ጎማ ለማቃጠል፣ ይሄ ድንጋይ ለመሰብሰብ ስትሉ ጭንቅላታችሁ ለተንኮል ሲሆን ጭንቅላታችሁ በጣም ፈጣን ነው፣ fast ነው፣ ይሰራልኝ። ለቁም ነገር ሲሆን ደግሞ ድድብ ድድብ ጭንቅላታችሁ ይቆለፋል ማለት ነው። ስለዚህ ያን ሁሉ ወጣት ቢያግዝ፣ እኔ አሁን በጣም ነው ያዘንኩት ማለት ነው። ምክንያቱም እንዴት ነው ወጣቱስ ያለው ነገር፣ የከተማው ወጣትስ ያለው ነገር ባለበት ነው፣ ምንም ለነሱ ቦታ አልሰጣቸውም ነው ያለች። ያለምንም electrical ነገሮች ተንቀሳቃሽ ነገሮችን የሚሰሩ ወጣት ባለበት እንዴት ለዚህ መላጣ አንበጣ መንጋ የሚባለው ነገር እንዴት መፍትሄ ይታጣል ማለት ነው? እንዴት መፍትሄ ይታጣል? በእርግጥ ሀገራችን ኢትዮጵያ ድሃ ከመሆኑ አንጻር አውሮፕላን እንኳን ተበድረን ወይም ደግሞ ተውሰን ነው እንጂ የኬሚካል ርጭት ለማካሄድ እንኳን በቂ አውሮፕላን የለንም። እንግዲህ ይሄ ደግሞ እንግዲህ ያው ድሃ ሀገሮች ስለሆነ ስለሌለን ነው። ሆኖም ግን ጭንቅላታችን ብንጠቀምበት እጅግ መልካም ነው። እኔ እኮ ግርም የሚለኝ ለመጥፎ ነገር ሲሆን፣ ህዝብን ለመጉዳት፣ አገርን ለማፍረስ ሲሆን በጣም ጭንቅላታችሁ smart ነው፣ ይሰራልኝ። ነገር ግን ሀገርን ከችግር ለመታደግ ወይም ደግሞ ቁም ነገር ለመስራት ሲባል ደግሞ ጭንቅላታችሁ ይቆለፋል ማለት ነው። ምንም ነገር እንዳታስቡ ትሆናላችሁ። ይሄ ነገር ነው የድግምት ነው እንዴ ወይንስ ምንድን ነው ነገሩ? ከኛ በላይ ፎቶ ይናገራል። ከኛ በላይ ፎቶ ይናገራል። በጣም ነው የሚያሳዝነው። እጅግ በጣም የሚያሳዝኑ ፎቶዎች አሉ። እጅግ ልብ የሚሰብሩ ፎቶዎች አሉ። እጅግ በጣም የሚያሳዝን ማለት ነው። እናቶቻችን መሬት ላይ ተኝተው እንዲህ ብለው ዝም ብለው ተስፋ በመቁረጥ በቃ መሬት ላይ ተኝተዋል ማለት ነው። ያንን ማየት፣ አንዲት እናት በዚህ ሁኔታ ማየት እንግዲህ ምን አይነት ስብራት እንደሆነ መቼም ሁላችንም እናውቃለን። እዚህ ጋር screen ላይ እንደሚታያችሁ የባንክ አካውንቶች እነዚህ ናቸው ማለት ነው። በዚህ ማስገባት እንችላለን። GoFundMe አለ፣ link ኡን አስቀምጣለሁ የመጀመሪያ comment ላይ እና description box ላይ አስቀምጣለሁ GoFundMe ማለት ነው። GoFundMe ለምትፈልጉ በ GoFundMe፣ እንዲሁም ደግሞ በቀጥታ በ account መላክ ለምትፈልጉም ደግሞ በ account ማለት ነው። የ WhatsApp group ም አለ፣ እሱንም አስቀምጣለሁ ማለት ነው። እዚህ ጋር ተያይዞ አብሬ የመጀመሪያ comment ላይ እና description box ላይ ሁሉንም አስቀምጣለሁ ማለት ነው። ስለዚህ ቪዲዮውን ስታዩ እየገባችሁ comment ላይ ያለው ነገርም እዩ ማለት ነው። ስለዚህ ገበሬ ለኛ አጉርሶናል። ለኛ እንዳጎረሰነ እኛም ደግሞ ለነሱ ልናጎርስ ይገባል ማለት ነው። ሁልጊዜም ጎራሽ ነው እንዴ የምንሆነው? እነሱ ባጎረሱት እጅ እኛም ደግሞ ልናጎርሳቸው ይገባል ማለት ነው። ስለዚህ አሁን ነው ኢትዮጵያዊነታችን የሚታየው ማለት ነው። አሁን ነው እውነትም ወገኖቻችን የሚታየው ማለት ነው። ምክንያቱም እነሱ ወገን አላቸው፣ አይራቡም። ወገን አላቸው፣ ልጆች አላቸው፣ አይራቡም፣ አይራቡም። ራብም አይነካቸውም። የሚቀመጥ ትርፍ ነገር እንኳን ባይኖራቸው ነገር ግን አይርባቸውም። ምክንያቱም እኛ ልጆቻቸው እንዴ ልጅ ለመቼ ነው? ልጅ ለመቼ ነው? እኛ ልጆቻቸው ስላለነ አይራቡም እናት አባቶቻችን ማለት ነው። እናት እሷ እየተራበች ለልጆቿ እንደምታበላ ሁሉ እኛ ደግሞ አሁን እንኳን የማይርበነን ቢርበንም እንኳን ያለንን ተካፍለን ከአባቶቻችን፣ ከአርሶ አደር አባቶቻችን፣ ከገበሬ አባቶቻችን ጋር መብላት ግድ ይለናል። ይሄን ግዴታችን ነው፣ መብታችን ብቻ አይደለም ግዴታችንም ጭምር ነው ማለት ነው። ሲቀጥል ዋናውና ዋናው ነገር ደግሞ ሁላችንም ጸሎት ማድረግ አለብን። ይህን የአንበጣ መንጋ እንዲጠፋልን ማለት ነው። እኛም እኮ ክፉ ሆነናል፣ በጣም ክፉ ሆነ፣ ፈጣሪም ጨከነብን ማለት ነው። ምክንያቱም ገበሬው ስለ ፖለቲካ አያቅ፣ ገበሬው ስለ ዘር አያቅ። ገበሬው ዘር የሚያውቅ ከሆነ የሰብል የሚዘራው መሬት ላይ የሚደፋው ምናምን እሱ ነው የሚያውቅ። ስለ ዘረኝነት አያውቅ፣ ስለ ፖለቲከኝነት አያውቅ፣ ስለ ብሔር፣ ስለ ቋንቋ፣ ስለ መገንጠል፣ ስለ አለመገንጠል፣ ስለ መንግስት ከላይ ውረድ ከላይ ይሰቀል አይል። በቃ ባለበት ስራውን እየሰራ ይኖራል ማለት ነው። በቃ ባለበት ስራውን እየሰራ እድሜ ልኩን ይኖራል ማለት ነው። ታዲያ ለዚህ ገበሬ ይገባው ነበር? አይገባውም። የኛ ክፋት ከተማው ላይ የሚሰራው በጣም ቆሻሻ ነገር ለገበሬውም ተረፈው፣ ለምስኪን ህብረተሰብም ተረፈው ማለት ነው። ምንድን ነው የሚባለው? አባት ሲያጠፋ ከልጅ አገኘው እንደሚባለው ልጅ ምንም ሳያጠፋ ምንም ሳያደርግ የአባት እርግማን ለልጅ እንደሚደርሰው ሁሉ እንደዛ ነው የሆኑት ገበሬዎቻችን ማለት ነው። በእኛ ጥፋት እነሱ ነው የተጎዱት ማለት ነው። እና እኛም ደግሞ ይህን ነገር ማስተካከል አለብን ማለት ነው። እኛም ደግሞ ወደ ፈጣሪ መዞር አለብን። ያለብን መጥፎ ነገሮች እናስተካክል። ቆይ ዘረኝነት ምን ይጠቅመናል? ምንም። ከዘረኝነት የምናገኘው ነገር አለ? ምንም አናገኝም። ከፖለቲከኝነት የምናገኘው ነገር አለ? ምንም አናገኝም። በብሔር ግጭት፣ በሃይማኖት ግጭት፣ በቋንቋ ግጭት፣ መገንጠል፣ መከፋፈል ከሚባለው ነገር የምናገኘው ነገር አለ? ምንም። የምናገኘው ነገር ቢኖር ህመምን፣ ጉዳትን፣ ሀገር መፍረስን፣ ድህነትን፣ በአጠቃላይ መጥፎ ነገሮችን እናገኛለን። አዎ፣ ጥሩ ነገሮችን ግን በዚህ አይነት መንገድ ማግኘት አንችልም። ታዲያ መጥፎ ነገርን የምናገኝበት ነገር ለምን ጊዜያችን እናባከናለን? ለምን እንደክማለን? ለምን ወጣቱስ መንገድ ከመዝጋት ይልቅ ምን አለ ጭንቅላታችሁ ተጠቅማችሁ ለጥሩ ነገር ብትቀይሩት። ወንድ ከሆንክ እስኪ ይህንን አንበጣ መንጋ የሚባለውን እስኪ ከኢትዮጵያ አባረህ የትም አስገባ፣ የትም ክተተው። ብትፈልገው ሐይቅ፣ ብትፈልግ ጉድጓድ፣ ብትፈልግ የትም ክተቱት። ወንድ ማለት ይሄን ነው። እስኪ አሁን ወጣትነታችሁን አሳዩን። አሁን ወጣትነታችሁን አሳዩን ማለት ነው። ወጣት ማለት ይሄንን መታደግ ስትችሉ ነው። ከገበሬ እናት አባቶቻችን ጎን መሆን ስትችሉ የዛን ጊዜ ወጣት በሚባል ስም ይሰጣቸዋል ማለት ነው እንጂ አንተ ጎማ ስላቃጠልክ፣ አንተ መንገድ ስለዘጋ ወጣት አትባልም። እናንተ ወጣት አትባሉ ማለት ነው። እና ወጣቶች በዚህ መልኩ መታደግ አለባችሁ ህዝባችንን ማለት ነው። ምክንያቱም እንደሚባለው ከሆነ አንድ የአንበጣ መንጋ ከ200 በላይ እንቁላሎችን መጣል ይችላል ማለት ነው። እንግዲህ ያን ደግሞ 200 ልጅ ይወለዳል፣ 200 ህፃናት አንበጣ ይወለዳሉ፣ እነሱም ያጠፋሉ ማለት ነው። እንግዲህ አስቡት አንድ ብቻ ማለት ነው። ይሄ ሁሉ ደግሞ እንቁላል ሲጥል እንግዲህ የኢትዮጵያን ክፍል በሙሉ ነው የሚያዳርሰው ማለት ነው። ይህ ማለት ደግሞ 100 ሚሊየን ህዝብ በሙሉ በረሃብ ያልቃል ማለት ነው። እና ይህንን ከግምት ውስጥ በማስገባት ከአንዱ ክልል ገባ እኔ ምን አገባኝ፣ ከአንዱ ብሔር ገባ እኔ ምን አገባኝ ሳይሆን ያን ነገር ወደኛም ይመጣል ብላችሁ አስባችሁ እንጊዜ ጊዜ ከገባበት ሀገር ላይ ሄዶ ድምጥማጡን ማጥፋት የተሻለ ነገር ነው ማለት ነው። ሌላው ጸሎት ማድረግ አለብን። ሁላችንም በየሃይማኖታችን ወደ ፈጣሪ ዙረን ይህንን የአንበጣ መንጋ ከሀገራችን እንዲያጠፋልን ከልባችን ጸሎት ማድረግ አለብን። አዎ፣ ዋናው ነገር ደግሞ ከፈጣሪ ጋር የሚያስታርቀን ጸሎት ማድረግ ነው። የነበረ ነገር ይህንን ይመስል ነበረ። ከሰዓት በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ።